والسلام على رسول الله صلى الله عليه وسلم. أما بعد، عرض الإسلام على القبائل والأفراد። ነቢያችን ሰለላሁ ዐለይሂ ወሰለም በጎሳዎች ላይ እና በነጠላ ሰዎችም ላይ እንዲሁ ኢስላምን ማቅረባቸው። كان من دأب رسول الله صلى الله عليه وسلم منذ أمره الله بالجهر بالدعوة أنه كان يخرج في موسم الحج أيام أسواق العرب إلى منازل القبائل فيدعوهم إلى الإسلام። ከነቢያችን ሰለላሁ ዐለይሂ ወሰለም ልማድ መካከል አንደኛው ምን ነበር? አላህ ስብሐነ ወተዓላ ይህን ዳዕዋ በገሃድ ለህዝብ ጥሪ አድርጋ ድረስ ካላቸው ጊዜ አንስቶ ሰዎች ሐጅ ለማድረግ በጃሂልያ ዘመን በሚመጡ ጊዜ፣ ያኔ ነቢያችን ሰለላሁ ዐለይሂ ወሰለም ወደ ሐጅ በሚመጡ ጊዜ እነዚህ ሰዎች ሐጅ እናደርጋለን እያሉ ልማድ ነበራቸው። ሰዎች እንግዲህ በተሳሳተ መንገድ ላይ ቢሆንም እንኳን ማለት ነው፣ ከኢብራሂም እና ከእስማኤል በተያዘ መሰረት አንዳንድ ሽርኮችን ቢያስገቡም በሐጅ ላይ ሐጅ የሚለውን ነገር ያደርጉ ነበር። ገብታችኋል? የዛኔ በሚመጡ ጊዜ እነዚህ ሰዎች ነቢያችን ሰለላሁ ዐለይሂ ወሰለም በገሃድ ዳዕዋ ሊያደርጉላቸው ይወጡ ነበረ። ጎሳዎችን በነጠላም እንዲሁ ያዝ እያደረጉ ያስተምሯቸው ነበር። ወደ እስላም ጥሪ ያደርጉላቸው ነበር። وأشهر أسواق العرب في الجاهلية وأقربها إلى مكة ثلاثة። እንግዲህ የታወቁ የሆኑ የገበያ ቦታዎች የዛኔ ለመካ ቅርብ የሆኑ ገበያዎች ሶስት ናቸው። በጃሂልያ ዘመን ጨምሮ ማለት ነው። እነሱም ዑካዝ ወመጅና ወዙ አልመጃዝ፣ እነዚህ ሶስቱም። عكاظ قرية من نخلة والطائف، وعكاظ بين نخلة والطائف፣ ነኽላ እና ጣኢፍ መካከል የምትገኝ የገበያ ቦታ ነው ዑካዝ የሚባለው። كانوا يقيمون بها السوق من أول شهر ذي القعدة إلى 20፣ ከዙልቃዕዳ የመጀመሪያው ወር ላይ እስከ 20ኛው ቀን ድረስ በዚያ ገበያ ያደርጉ ነበር እነዚህ ሰዎች ማለት ነው። ልክ ዛሬ ምንድን ነው የሚባለው? ሰዎች በአንድ ምርታቸውን ሰባስበው በአንድ ቦታ ላይ ገበያ ለማድረግ ቅናሽ በሆነ ዋጋ ይኖራል ተብሎ በዚያ ሰዎች እየተሰባሰቡ የሚገዛዙበት ቦታ ልክ እንደዚያ ማለት ነው። ባዛር ነው የሚባለው። ልክ እንደዚህ የሚያደርጉበት ቦታ ነበር እና ነቢያችን ሰለላሁ ዐለይሂ ወሰለም እንዲህ አይነት ቦታዎች ሰዎች በሚሰባሰቡበት ቦታ እየሄዱ ዳዕዋ ያደርጉላቸው ነበር ለሰዎች ማለት ነው። ثم ينتقلون إلى مجنة፣ ከዚያ በኋላ ከዚህኛው ወደ ምጅና ወደሚባል ቦታ ደግሞ ይንቀሳቀሳሉ። ወደዛ ይሄዱና ግብይት ያደርጉ ነበር፣ ይገዛሉ፣ ይሸጣሉ። فيقيمون بها إلى نهاية شهر ذي القعدة፣ የዙልቃዕዳ መጨረሻ ወር ድረስ እዛ ደግሞ ሱቆችን ይገበያያሉ ማለት ነው። وهي موضع في وادي مر الظهر يعني أسفل الكعبة፣ እርሱ ከካዕባ ዝቅ ያለ ቦታ ላይ የሚገኝ የሆነ ቦታ ነው። وأما ذو المجاز فهو خلف جبل عرفة፣ ዙልመጃዝ የሚባለው ደግሞ ከዓረፋ ተራራ በስተጀርባ ነበር። أي خلف جبل الرحمة፣ ከጀበል ረሕማ ኋላ ማለት ነው። وكانوا يقيمون هناك السوق من أول ذي الحجة إلى الثامن منه፣ እዚያ ደግሞ ከዙልሒጃ ወር የመጀመሪያው ቀን እስከ ስምንተኛው ቀን ድረስ ገበያ ያደርጉ ነበር። ثم يتفرغون لأداء مناسك الحج፣ ከዚያ በኋላ ሐጅ ለማድረግ ራሳቸውን ነፃ ያደርጉ ነበር፣ ሐጅ ያደርጉ ነበር። ከዚያ በኋላ وممن أتاهم رسول الله صلى الله عليه وسلم ودعاهم إلى الإسلام وعرض عليهم نفسه ليؤزروه وينصروه بنو عامر بن صعصعة وبنو محارب بن خفصة وبنو فزارة وغسان ومرة وبنو حنيفة وبنو سليم وبنو عبس وبنو نصر وبنو البكاء وكندة وكلب وبنو الحارث بن كعب። እነዚህ ነቢያችን ሰለላሁ ዐለይሂ ወሰለም ወደ ኢስላም ጥሪ ካደረጉላቸው ጎሳዎች ነበሩ። እንዲሁም ደግሞ በአላህ መንገድ ላይ ልትረዱኝና ከጎኔ እንድትሆኑ ብለው ጥሪ ካቀረቡላቸው ጎሳዎች ነበሩ። እነዚህ ሁሉ ማለት ነው። በእነዚህ ገበያ ቦታዎች ላይ እየመጡ ነቢያችን ሰለላሁ ዐለይሂ ወሰለም ዳዕዋ ሲያደርጉላቸው፣ ነገር ግን እነዚህ ሰዎች ተቀበሏቸው ወይ ጥሪያቸውን ወይንም ለእርሳቸው ጥበቃ ሊያደርጉ ተስማሙ ተቀበሉ ወይ ወደሚለው ስንመጣ ቀጥሎ ምን ይላል? ፈለም የስተጂቡ ለሁ፣ ለእርሳቸው አልተቀበሏቸውም ነበር። أحد منهم ከእነርሱ አንዳቸውም እንኳን። ولكنهم اختلفوا في أساليب ردودهم፣ ነገር ግን እነርሱ ለነቢ ሰለላሁ ዐለይሂ ወሰለም በሰጡት ምላሽ ላይ በጣም የተለያዩ አካሄዶችን ተጠቀሙ እነዚህ ሰዎች። فمنهم ከእነርሱ መካከል من رد የመለሰ አለ፣ عليه በእርሳቸው ላይ ردا جميلا ጥሩ ምላሽን የመለሰ አለ ከእነርሱ መካከል።
ومنهم من اشترط لنفسه أن تكون له الرئاسة بعده። ከእነርሱ መካከል እሺ እናምንብሃለን፣ እንረዳሃለን፣ ነገር ግን ከዚያ በኋላ የሆነ ንግስና ብታገኝ ሙሐመድ በዚች የአረብ ምድር ላይ ከለኛ ስልጣን የሚኖረን ከሆነ ብለው ይህን መስፈርት ያስቀምጥባቸዋል። የዛኔ እናምንብሃለን፣ እንረዳሃለን፣ አብሽር፣ ይሄንን ከሰጠህን፣ ስልጣን ከሰጠህን ከዚያ በኋላ። ومنهم من قال ከእነርሱም ያላለ أسرتك وعشيرتك أعلم بك፣ ባክህ ቤተሰቦችህና ጎሳዎችህ ስላንተ አዋቂዎች ናቸው ከማንም በላይ፣ እነሱ እዛው ይርዱህ፣ እነሱ ይመኑብህ ብለው የመለሱ ሰዎችም አሉ ማለት ነው። ተመልከታቸው። حيث لم يتبعوك እነሱ ደግሞ ስለሚያውቁ አልተከተለሁም፣ እኛ እንዴት እንከተላለን ብለው ያስተባብሏቸው አሉ። ምክንያቱም ጎሳዎቻቸው ያስተባብሏቸው ነበር አብዛኞቹ፣ ልክ እንደ አቡለሀብ ምናምን አይነት። ومنهم من رد عليه ردا قبيحا ከእነርሱ መካከል በጣም አስቀያሚ መልስ የመለሰላቸው ነበር። وكان بنو حنيفة رهط مسيلمة الكذاب أقبحهم ردا ከበኑ ሐኒፋዎች ናቸው በጣም አስቀያሚ መልስ የመለሱላቸው። እነርሱ ደግሞ የሙሰይለመት ልከዛብ የሐሰተኛው ነቢይ ጀማዓዎች ቤተሰቦች ወይንም የእርሱ ዘሮች ናቸው። ከዚያ በኋላ المؤمنون من غير أهل مكة ከመካ ነዋሪዎች ውጭ የሆኑ አማኞች። አሁን ደግሞ ስለ እነሱ ነው የምንማረው። وقدر الله أن يؤمن رجال من غير أهل مكة في الزمن الذي كانت الدعوة تمر فيه بأصعب مراحلها في مكة. መካ በማን ነው? وقدر الله سبحانه وتعالى አላህ سبحانه وتعالى እንግዲህ ወሰነ أن يؤمن رجال من أهل مكة من غير أهل مكة ከመካ ነዋሪዎች ውጭ የሆኑ ሰዎች እንዲያምኑ ወሰነ። في الزمن الذي كانت الدعوة تمر فيه بأصعب مراحلها في مكة ዳዕዋ የነቢያችን صلى الله عليه وسلم አስተምህሮና ጥሪ በመካ ምድር ላይ እጅግ በጣም ከባድ በሆነ ሁኔታ ላይ እያለፈ ባለበት ሁኔታ ከመካ ውጭ የሆኑ ሰዎች በዚያ ቅጽበት አመኑ በነቢ صلى الله عليه وسلم። فكانوا كجذوة أمل أضاءت في الظلام اليأس ልክ በተስፋ በመቁረጥ ጽልመት ውስጥ እንዳበራች የሆነች እንደፈነጠቀች የሆነች ብርሃን ነበረች ያቺ የእነዛ ሰዎች ማመን። فمنهم ከእነርሱ መካከል ከመካ ነዋሪዎች ውጭ ካመኑ ሰዎች መካከል ሱወይድ ብን ሳሚት የሚባለው አንደኛው ሰው ነው። كان شاعرا لبيبا በጣም ቻይ የሆነ በጣም ጠንካራ የሆነ ምርጥ የሆነ ገጣሚ ሰው ነበር ይሄ ሰውዬ። من سكان يثرب ከየትሪብ ነዋሪዎች ነበር። የትሪብ የአሁኗ መዲና ማለት ነች። يسمى بالكامل لشرفه وشعره ካሚል ተብሎ ይጠራል። ሲሆን ይህ ሰውዬ በጣም ክብር ስላለውና ولشرف شعره ولشرفه ለክብሩና ለግጥሙ ሲባል በቃ ከገጠመ በደንብ አድርጎ ኃይለኛ ገጣሚ የሆነ ሰው ስለነበረ ማለት ነው። أتى مكة حاجا ومعتمرا ከዕለታት አንድ ቀን ይሄ ሰውዬ በጃሂልያ ሰዎች እንደለመዱት ከመዲና ወደ መካ ሐጅና ዑምራን ለመስራት ይመጣል ይሄ ሰው። فدعاه رسول الله صلى الله عليه وسلم إلى الإسلام ወነቢያችን صلى الله عليه وسلم ወደ እስልምና ጥሪ ያደረጉለት በዚህ ጊዜ። فعرض وهو على رسول الله صلى الله عليه وسلم حكمة لقمان فعرض وهو على رسول الله صلى الله عليه وسلم እርሱ ከነቢያችን صلى الله عليه وسلم ጋር ሳለ ልክ የሉቅማንን ጥበብ አይነት የሚመስል አቀረበ። فعرض عليه رسول الله صلى الله عليه وسلم القرآن ነቢያችን صلى الله عليه وسلم ደግሞ ቁርአንን አቀረቡለት። ተመልከቱ፣ የግጥም ባለቤት ነው። በጣም ገጣሚ ነው። አረቦች በጣም የቋንቋ ባለቤት ናቸው። ግጥም የዛኔ ትልቅ ቦታ ነበረው። ይህ ሰውዬ ጥበብ አዘል የሆነን ልክ እንደ ሉቅማን አልሐኪም እንደ ጥበበኛው እንደ ጠቢቡ እንደ ሉቅማን የመሰለ ንግግርን የያዘ ግጥምን ገጠመ ከእርሳቸው ፊት። እርሳቸው ደግሞ ቁርአንን ሲያነቡለት ጊዜ ቁርአንን ልክ ያውቃልና ወዲያው ይሄ ሰውዬ فأسلم እስልምና ተቀበለ። وقال إن هذا قول حسن ይህ በጣም ከሁሉ በላይ ያማረ ንግግር ነው የቁርአን አለ። قتل في وقعة بين الأوس والخزرج يوم بعث ይህ ሰውዬ በአውስና በኸዝረጅ መካከል በተከሰተ ጦርነት የዛኔ ተገደለ ወይንም ሞተ ይላል። አውስና ኸዝረጅ መዲና ላይ ያሉ የመዲና ጎሳዎች ናቸው። የሁለቱ ልጆች ናቸው። የመዲና ነዋሪዎች ከሁለት ጎሳ የተገኙ ናቸው። የአውስና ኸዝረጅ በእነርሱ መካከል በተደረገ ጦርነት የዛኔ ተሰውቷል ይላል። ሁለተኛው ከመካ ነዋሪዎች ውጭ ለነቢያችን صلى الله عليه وسلم ያመኑ እና ከመሰከሩ መካከል ኢያስ ብኑ ሙዓዝ የተባለው ሌላኛው ሰው ነው። كان غلاما حديثا من سكان يثرب። ይሄም እንዲሁ ከመዲና ከየትሪብ ነዋሪዎች ገና ለጋ ወጣት የነበረ ሰው ነበር። قدم مكة في أوائل سنة 11 من النبوة። እንግዲህ ነቢያችን صلى الله عليه وسلم የነቢይነት ማዕረጋቸውን ከተቀበሉ ከ11ኛው ዓመት መጀመሪያ ላይ አካባቢ ወደ መካ መጥቶ ነበር ይሄ ሰውዬ። في وفد من الأوس كانوا يلتمسون الحلف مع قريش على الخزرج። እንግዲህ አውስ ከሆኑ ጎሳዎች መካከል ተቀላቅሎ መጥቶ ነበር። እነዚህ የአውስ ጎሳዎች የመጡት ወደ ማን? ወደ ቁረይሻውያን። ምን ፈልገው? ከእነርሱ ጋር ቃል ለመፈጸም በኸዝረጅ ላይ እንዲራዷቸውና እንዲያግዟቸው ማለት ነው። አውስና ኸዝረጅ ሁለት ጎሳዎች ናቸው። ገብቷቸዋል አይደለ? ከአውስ ጎሳ ነበር ይሄ። የአውስ ጎሳዎች የዛኔ ወደ ቁረይሽ ወደ መካ መጥተው በመካከላቸው አብሮ ተቀላቅሎ መጥቶ ነበረ። ለምን ነበር የዛኔ አውሶች የመጡት ወደ ቁረይሽ ከተባለ በኸዝረጆች ላይ፣ ኸዝረጅ በተባሉ ጎሳዎች ላይ የሆነ ነገር ቢፈጠር እንዲረዷቸውና እንዲያግዟቸው፣ ጦርነት እንኳ ቢፈጠር ምናምን ማለት ነው። አብሮ መጥቶ ነበር ይሄ ሰውዬ በጥቅሉ ማን የሚባለው? ኢያስ ብኑ ሙዓዝ የተባለው። فجاءهم رسول الله صلى الله عليه وسلم ودعاهم إلى الإسلام። ነቢያችን صلى الله عليه وسلم እነዚህን
كذاب. ليه هذا حمار؟ ممنوع يطرد فهد. مدروس ممنوع يطرد.
ገብቷቸዋል። ህዝቦች ወደ በአፍራድም ከመጡ፣ በጀማዓም ከመጡ፣ በህብረትም ሆነ በነጠላ ከመጡ ወደ እስላም ጥሪ ያደርጉላቸው ነበረ። ሶስተኛው ከመካ ነዋሪዎች ውጭ እስልምናን ከተቀበሉት መካከል ሌላኛው ማን የሚባል ነው? አቡዘር አልጊፋሪ የተባለ። እሺ፣ ሌላኛው ማነው? አቡዘር አልጊፋሪ። አቡዘር አልጊፋሪ እንዴት ሰለመ? بلغ إليه خبر مبعث النبي صلى الله عليه وسلم بسبب إسلام سويد بن الصامت وإياس بن معاذ። አቡዘር አልጊፋሪ የመዲና ሰው ነው። بلغ إليه ወደ እርሱ ደረሰው፣ خبر مبعث النبي صلى الله عليه وسلم የነቢያችን صلى الله عليه وسلم መላክ ደረሰው። بسبب إسلام سويد بن الصامت وإياس بن معاذ፣ ሱወይድ ብን ሳሚት እና ኢያስ ብን ሙዓዝ በመስለማቸው ምክንያት እንዴት ሊሰልሙ ቻሉ የሚለውን ነገር ሲያጣራ ሙሐመድ የሚባል መልእክተኛና ነቢይ ተልኮ በእርሱ አማካኝነት የሚለው ዜና ደረሰው። فأرسل أخاه إلى مكة ليأتي بالخبر። አቡ ዘር አልጊፋሪ በዚህ ጊዜ መዲና ላይ ነው ያለው። ከዚያ ምን አደረገ? ወንድሙን ወደ መካ ላከው። ሂድና እስኪ ሙሐመድ ስለሚባለው መልእክተኛና ነቢይ አጣራና ዜና ይዘህልኝ ና አለው አቡዘር። فذهب ورجع፣ ሄደ ወንድሙ ተመለሰም አጣርቶ፣ ولم يشفه يعني فخرج بنفسه يعني አልተመለከተውም ወይንም አጥጋቢ የሆነን ዜና ይዞለትም አልመጣም ማለት ነው። فخرج بنفسه በራሱ ወጣ አቡዘር አልጊፋሪ በዚህ ጊዜ حتى نزل بمكة في المسجد الحرام፣ መስጂድ አልሐራም መካ ላይ ሄዶ እስኪያርፍ ድረስ ሄደና አቡዘር ነቢ صلى الله عليه وسلم ን ፍለጋ፣ ኢስላምን ፍለጋ ከመዲና ወደ መካ ሄደ ለማጣራት ይሄን ወሬ። ተመልከቱ። አቡዘር መካ ሄደ። ከዚያ በኋላ ካዕባ አጠገብ መስጂድ አልሐራም ገባና ተቀመጠ። وبقي فيه نحو شهر፣ እዚያ ለወር ያክል ቆየ አቡዘር። يشرب ماء زمزم፣ የዘምዘምን ውሃ እየጠጣ፣ وهو طعامه وشرابه፣ ምግቡም መጠጡም እርሱ ብቻ ነበር። ولا يسأل عن النبي صلى الله عليه وسلم أحدا خوفا على نفسه፣ ስለ ነቢዩ ሙሐመድ صلى الله عليه وسلم አንድን አካል እንኳን አይጠይቅም በራሱ ላይ ፈርቶ። ነቢ صلى الله عليه وسلم ጋር መገናኘት የዛኔ ራስን ለአደጋ መጣል ነበር። ምክንያቱም የመካ ንጉሶችና ሹማምንቶች አንድ ሰው ከነቢዩ ሙሐመድ ጋር ቆሞ ካዩ ያን ሰው በቃ ይገሉታል። ልክ እነ ሱመያ እንደተገደሉ ሌሎችም እንደተገደሉ፣ ምናልባት ንጉስና የንጉስ እንትን ካልሆነ፣ ልጅ ካልሆነ በስተቀር የዛኔ ያንን በሚሄዱበት መንገድ ይሄዳሉ። ሌላም ባይታወቅ ሰው፣ ደካማ ሰው መጥቶ ግን ከነቢ صلى الله عليه وسلم ጎን ከቆመ አደጋ ስለሚደርስበት አቡዘር ይህን ፍራቻ ነቢ صلى الله عليه وسلم ን ዝም ብሎ በአይኑ ብቻ እየፈለገና እያጠራ ለወር ያክል ቆየ። ولا يسأل عن النبي صلى الله عليه وسلم أحدا خوفا على نفسه፣ በራሱ ላይ በመፍራት አንድንም አካል ስለ ነቢ صلى الله عليه وسلم አይጠይቅም ነበር አቡዘር።
ثم استتبعه علي رضي الله عنه حتى دخل به على النبي صلى الله عليه وسلم، فطلب منه أبو ذر أن يعرض عليه الإسلام። ከዚያ በኋላ ዓሊይ ብን አቢ ጣሊብ ጋር ተገናኘ። ዓሊይ ብን አቢ ጣሊብን አገኘውና እስኪ ወደ ሙሐመድ ጋር ውሰደኝ አለው። ነቢ صلى الله عليه وسلم ጋር ተከትሎት ሄደ። አልይን ተከትሎት ሄደ አቡዘር ወደ ነቢ صلى الله عليه وسلم ጋር እስኪያስገባው ድረስ፣ حتى دخل به على النبي صلى الله عليه وسلم፣ ወደ ነቢ صلى الله عليه وسلم ጋር እስኪያስገባው ድረስ። فطلب منه፣ ከእርሱም ፈለገ ከነቢ صلى الله عليه وسلم አቡዘር ፈለገ أن يعرض عليه الإسلام፣ ኢስላምን እንዲያቀርቡለት ፈለገ፣ እንዲያስረዱት ነቢ صلى الله عليه وسلم ስለ ኢስላም። فعرض عليه الإسلام፣ ነቢያችን صلى الله عليه وسلم ኢስላምን አቀረቡለት፣ አስረዱት ለአቡዘር። فأسلم مكانه፣ እዚያው ቦታ እስልምናን ተቀበለ አቡዘር። يا سلام። ثم جاء إلى المسجد الحرام፣ ከዚያም ወደ መስጅድ አልሐራም ወደ ካዕባ ስር መጣ። وقال أشهد أن لا إله إلا الله وأشهد أن محمدا عبده ورسوله። ድምፁን ከፍ አድርጎ አቡዘር እነሆ ከአንዱ ከአላህ በስተቀር በእውነት የሚመለክ ሌላ አምላክ የለም ብዬ መሰክራለሁ፣ ሙሐመድም የእርሱ መልእክተኛና ነቢይ፣ የእርሱ አገልጋይ እና መልእክተኛ ናቸው ብዬ መሰክራለሁኝ አለ። فانقض عليه قريش፣ ቁረይሻውያኖችም በእርሱ ላይ በቃ መጡበት፣ በእርሱ ላይ ጮሁበት፣ መጉዳት ጀመሩ እርሱን። ليموت፣ ሊሞትም ደረሰ። وكاد ليموت يعني። فأنقذه العباس፣ የነቢዩ صلى الله عليه وسلم አጎት ዓባስ እሱ አዳነው። فلما أصبح الغد፣ ልክ ማለዳውን በነጋ ጊዜ قال مثل ما قال بالأمس፣ ልክ ትላንት እንደተናገረው አሁንም ድምፁን ከፍ አድርጎ አቡዘር أشهد أن لا إله إلا الله وأشهد أن محمدا رسول الله ብሎ በካዕባ አጠገብ ድምፁን ከፍ አድርጎ ተናገረ። وضربوه مثل ما ضربوه بالأمس፣ ልክ ትላንት እንደደበደቡት አሁንም ደበደቡት አቡዘርን። وأنقذه العباس كما أنقذه بالأمس፣ ልክ ትላንት አባስ እንዳዳነው አሁንም በድጋሜ በሌላኛ ጊዜ አዳነው። ورجع أبو ذر إلى مساكن قومه بني غفار، إلى مساكن قومه بني غفار። አቡዘር በዚህ ጊዜ ወደ በኒ ግፋር የእርሱ ጎሳዎች፣ እሱ አቡዘር አልጊፋር ነው፣ እነሱ ወደሚኖሩበት ስፍራ ተመለሰ። فلما هاجر النبي صلى الله عليه وسلم إلى المدينة هاجر إليها። ነቢ صلى الله عليه وسلم ወደ መዲና በተሳደዱ ጊዜ ወደ እርሱም አብሮ ተሳደደ ይላል። እና ይህ ነው አቡዘር አልጊፋሪ رضي الله عنه እስልምናን ከመዲና መጥቶ ወደ መካ ነቢ صلى الله عليه وسلم ለወር ያክል ፈልጎ አጣርቶ ከዚያ በኋላ ኢስላም ፈልጎ የሰለመ በጣም ታላቅ ሰው ነው። ይህ ሰው ነው እንግዲህ ነቢያችን صلى الله عليه وسلم ን ለመጀመሪያ ጊዜ السلام عليكم ብሏቸዋል ተብሎ የሚነገርለት። ለመጀመሪያ ጊዜ በዚህ ትውልድ ላይ ይሄን ቃል በነቢ صلى الله عليه وسلم ላይ السلام عليكم የሚለውን ያቀረበው እሱ ነው ይባላል። الله أعلم። ሶስተኛ ከመካ ውጭ እስልምናን ከተቀበሉ ሰዎች መካከል ጡፈይል ብኑ ዓምር አዱሲ የተባለው ሰው ነው። كان شاعرا፣ ይሄም ኃይለኛ ገጣሚ ነበረ። رئيس قبيلته دوس في ناحية اليمن፣ ከየመን በኩል ከጎሳዎቹ ዋናና አለቃ ተብሎ የሚጠራ ሰው ነበር። ይሄ ሰው ደግሞ قدم مكة سنة 11 من النبوة፣ የነቢያችን صلى الله عليه وسلم የነቢይነት ጊዜያቸው ከ11ኛው ዓመት ላይ ወደ መካ መጣ ይህ ሰውዬ። فاستقبله أهل مكة፣ የመካ ነዋሪዎችም ተቀበሉት። وحذروه من النبي صلى الله عليه وسلم حتى حشا أذنه الكرسف حين جاء إلى المسجد الحرام። እንግዲህ ይህ ሰው ከየመን ወደ መካ በመጣ ጊዜ አደራ ሙሐመድን ተጠንቀቅ ብለው አስጠነቀቁት ሰዎች። ተመልከቱ፣ አንድ ሰው ከሩቅ ሲመጣ ከዚህ ከሙሐመድ ከሚባል ተጠንቀቅ እያሉ ህዝብን ያስጠነቅቁ ነበር የመካ ከሃዲያኖች። كي لا يسمع منه صلى الله عليه وسلم شيئا፣ ከነቢዩ صلى الله عليه وسلم አንዲትን ቃል እንዳይሰማ ያስበረግጉት ነበር፣ ያስፈራሩት ነበር። ያሷሷሩ ሰው እውነትን እንዳይሰማ፣ ሰው ሐቅን እንዳይሰማ ጆሮን ይደፍኑት ነበር። ስለ ነቢ صلى الله عليه وسلم ክፉ እየተናገሩ ዛሬ እንደሚያደርጉ ሰዎች ትላንትም ይሄ ሲደረግባቸው ነበር። ግን ወደ ሰው ጆሮ ኢስላም መድረስ አይቀርም። እነዚያ ህዝብ ሁሉ ደረሳቸው። ኢስላም በደረሳቸው ጊዜ ወደ ኢስላም ተቀበሉ። አያቸዋቸ كي لا يسمع شيئا عن النبي صلى الله عليه وسلم፣ ስለ ነቢ صلى الله عليه وسلم አንዲትን ነገር እንዳይሰማ ጥሩ ነገር ከእርሳቸው አስጠነቀቁት ይህን ሰው። وكان صلى الله عليه وسلم قائما يصلي عند الكعبة። ልክ ይሄ ሰው ወደ መካ በገባ ጊዜ ነቢያችን صلى الله عليه وسلم ደግሞ ካዕባ አጠገብ ቁመው ድምፃቸውን ከፍ አድርገው እየሰገዱ ነበር። فوقع في أذنه شيء منه፣ ከሚያነቡትም ቁርአን ከእርሱ ጥቂቱ ወደ ጆሮው አረፈ፣ ወደ ልቡ ገባ። ይህ ሰውዬ አረብኛ ነው፣ አረብኛ ይረዳል። ልቡ ላይ አረፈ ከነቢ صلى الله عليه وسلم የሰማው ቁርአን። فاستحسنه፣ እጅግ በጣም ምንኛ ያማረ ቃል ነው ብሎ እንትና ነው በእርሱ ተደነቀበት። فقال في نفسه፣ በውስጡም አለ ይሄ ሰው إني لبيب وشاعر፣ እኔ ጥሩ ገጣሚ ነኝ። ما يخفى علي الحسن من القبيح፣ ከመጥፎ ጥሩ ምን የሚደበቅብኝ ነገር የለም። ጥሩና መጥፎን በደንብ የማውቅ ነኝ። ያ ማለት ንግግርን በደንብ ያውቃሉ አረቦች እና ጥሩና መጥፎን በደንብ የማውቅ ነኝ። ይሄ ደግሞ ከሙሐመድ የሰማሁት እጅግ በጣም ያማረና የተዋበ ቃል ነው አለ። فما يمنعني أن أسمع من هذا الرجل ما يقول፣ ይሄ ሰው የሚናገረውንና የሚያነበውን ቁርአን ከመስማት ምንም የሚያቅበኝና የሚከለክለኝ ነገር የለም አለ። فإن كان حسنا قبلته፣ ጥሩና መልካም ከሆነ እቀበለዋለሁ። وإن كان قبيحا تركته፣ ክፉ ከሆነ ደግሞ መጥፎ ከሆነ እተወዋለሁኝ ብሎ ወሰነ። فلما انصرف النبي صلى الله عليه وسلم إلى بيته تبعه حتى دخل بيته። ነቢያችን صلى الله عليه وسلم ወደ ቤታቸው በሄዱ ጊዜ ተከተላቸው። ይሄ ሰውዬ ቤታቸው ተከትሎ እስኪገባ ድረስ ሄደ። وذكر قصته፣ ታሪኩንም ነገራቸው። እኔ ከየመን በኩል የመጣሁ ነኝ። ወደ እርስዎ ስመጣ ጊዜ ሙሐመድ የሚባልን አካል ተጠንቀቅ እያሉ አስጠነቀቁኝ። አንተ ስትቀራ ሰማሁ። ምንኛ ያማረ ንግግር ነው። ይህም ሁሉ ታሪክ ገለጸለት። وطلب منه صلى الله عليه وسلم أن يعرض عليه أمره فعرض عليه الإسلام። ከነቢያችን صلى الله عليه وسلم ኢስላም እንዲያቀርቡለት ፈለገ። እስላምን አቀረቡለት። وتلا عليه القرآن፣ ቁርአንን አነበቡለት። فأسلم፣ ወዲያው እስልምናን ተቀበለ ይሄ ሰው። وشهد شهادة الحق፣ የእውነት ምስክርንም መሰከረ። وقال፣ እንዲህ አለ፣ إني مطاع في قومي፣ ሙሐመድ ሆይ እኔ በህዝቦቼ መካከል ተሰሚነት ያለኝ የሚታዘዙኝ ነኝ አለ። وراجع إليهم፣ አሁን ወደ እነርሱም ተመላሽ ነኝ። وداعيهم إلى الإسلام፣ ወደ ኢስላምም የምጠራቸው ነኝ። فادعوا الله أن يجعل لي آية፣ አምላክ አላህ ለእኔ ተአምር እንዲያደርግልኝ ለምንልኝ አላቸው። فدعا له፣ ነቢ صلى الله عليه وسلم ዱዓ አደረጉለት። فلما قرب من قومه استنار وجهه كالمصباح፣ ወደ ህዝቦቹም ተመለሰ። ይሄ ሰው ልክ ወደ ህዝቦቹም በቀረበ ጊዜ ፊቱ ልክ እንደ ብርሃን አንጸባረቀ። يا سلام! ነቢ صلى الله عليه وسلم አምላክ ያላህ ሆይ ይሄ ሰው የእውነት ምስክር ይሆን ዘንድ ተአምርን ስጠው አሉለት። ወደ ይሄ ሰው ወደ ህዝቦቹ ሲመለስ ፊቱ ልክ እንደ ብርሃን አንጸባረቀ። فدعا الله أن يجعله في غير وجهه፣ ከፊቱ ውጭ በሌላ ነገር ላይ ይሄ ተአምር እንዲሸጋገርለትንም ጸለየ። ይሄ ሰው ከፊቱ ውጭ በሌላ ነገር። فتحول النور إلى سوطه፣ ያ ብርሃንም ወደ ያዘው ጅራፍ ወይንም አለንጋ ወደሱ ተሸጋገረ። ያ ያንጸባርቅ ጀመር የያዘው በእጁ። فلما دخل على قومه፣ ወደ ህዝቦቹም በገባ ጊዜ دعاهم إلى الإسلام፣ ወደ ኢስላም ጠራቸው፣ ጥሪ ያደረጋቸው። فأسلم أبوه وزوجته፣ አባቱና ሚስቱ ሰለሙ። وأبطأ القوم፣ ህዝቦቹ ግን ትንሽ ተንጓደዱ። لكنه لما هاجر إلى المدينة بعد الحديبية كان معه 70 أو 80 بيتا من قومه። ነገር ግን እርሱ ወደ መዲና ስደት ባደረገ ጊዜ ከሁደይቢያ ስምምነት በኋላ ከቤተሰቦቹ እና ከእርሱ ጋር በአጠቃላይ 80 ሰዎች እስልምናን ተቀብለው ነበር ይላል። 70 ሰዎች ወይ 80 ሰዎች እያለ ይናገራል። እና ይህ ከመካ ውጭ እስልምናን ከተቀበሉ መካከል ነው። ጡፈይል ብን ዓምር አደውሲ ይባላል። ቤተሰቦችንም ጭምር እስከ 80 ሰዎች ወደ ኢስላም እንዲገቡ ያደረገ ታላቅ የነቢ صلى الله عليه وسلم ሰሓባ ነው። ሌላው ከመዲና ውጭ እስልምና ከተቀበሉ መካከል በማድ አልአዝዲ የተባለው ሰው ነው። من أزد شنوءة يعني من اليمن፣ ይሄም ከየመን ጎሳ ነው። كان يرقي من الجنون والجن والشياطين። ይህ ሰው በጃህልያ ዘመን እንግዲህ ባለው በተሰጠው መንገድ ባለችው እውቀት በጅንና በእብደት በሰይጣን የተለከፉ ሰዎችን ይፈውስ ነበር። فجاء مكة፣ ወደ መካ መጣ ይህ ሰውዬ ከዕለታት አንድ ቀን። فسمع سفهاء يقولون፣ የመካ ሞኞች እንግዲህ ከቂሎች ከሃዲያኖች እንዲህ ሲሉ ሰማቸው። إن محمدا مجنون፣ ሙሐመድ እብድ ነው ሲሉ ሰማቸው። ወደ መካ እንዳጋጣሚ ይመጣል ይህ ሰው። ይህ ሰው ደግሞ የታመሙ ሰዎችን በመፈወስ የታወቀ ነው በአካባቢው፣ ልብ በሉ። ከዛ እንደ አጋጣሚ ወደ መካ ሲመጣ ጊዜ የመካ ነዋሪዎች ነቢ صلى الله عليه وسلم ን እያንቋሸሹ ሙሐመድ እብድ ነው እያሉ ሲሳደቡ ሰማቸው። إن محمدا مجنون فجاء ليرقيه። እንግዲያውንስ ሙሐመድ የሚባለው አብዶ ከሆነ እኔ ሰዎችን ስለምፈውስ በየመን ላይ ለምን አልፈውሰውም ይሄን ልጅ ብሎ ወደ እርሳቸው መጣ። فقال النبي صلى الله عليه وسلم፣ ምን ሊከሰት ነው? ነቢ صلى الله عليه وسلم እንዲህ አሉት፣ إن الحمد لله نحمده ونستعينه ومن يهده الله فلا مضل له ومن يضلل فلا هادي له وأشهد أن لا إله إلا الله وحده لا شريك له وأشهد أن محمدا عبده ورسوله أما بعد። ይህንን የኹጥባ ንግግር ነቢያችን صلى الله عليه وسلم በእርሱ ላይ አነበቡለት።
فاستعاد ضماد هذه الكلمة ثلاث مرات። ይቺ ንግግር ضማድ ይህ የመጣው ሰውዬ ሶስት ጊዜ አስደጋገማቸው ነቢ صلى الله عليه وسلم። ثم قال: سمعت قول الكهنة والسحرة والشعراء፣ የጠንቋዮችን፣ የደጋሚዎችን፣ የገጣሚዎችን ንግግር ሰምቻለሁኝ አለ። فما سمعت مثل كلماتك هؤلاء፣ እንዲህ አይነትን ያማሩ ንግግሮችን በፍጹም ከጠንቋይም ከደጋሚም ከገጣሚም ሰምቼ አላውቅም። ምንኛ ያማረ ንግግር ነው አለ። لقد بلغنا قاموس البحر، هات يدك أبايعك على الإسلام። እንግዲህ ሙሐመድ ሆይ እጅህን ስጠኝ፣ በኢስላም ላይ ቃል ልግባልህ፣ ኢስላምን ልቀበል አለ። فبايعه፣ ነቢ صلى الله عليه وسلم ጋር ቃል ገባ፣ ኢስላምን ተቀበለ ይሄ ሰው ማለት ነው። እንግዲህ ነቢያችን صلى الله عليه وسلم በጉልበት አይደለም፣ በምንም አይደለም፣ አስተምሮታቸውን ብቻ ነው የሚገልጹላቸው። ያን አስተምሮ በሰሙ ጊዜ ወዲያው ለኢስላም ይማረካሉ። ይህ ሰው ያነበቡለት ቃል ይሄን ነበር። ትርጉሙ ምን ይላል? إن الحمد لله፣ ምስጋና ለአምላክ ለአላህ ብቻ የተገባ ይሁን። نحمده ونستعينه፣ ለእርሱ እናመሰግነዋለን። ማንኛውንም እገዛ በምንፈልግ ጊዜ እርሱን እንጠይቀዋለን። من يهده الله فلا مضل له ومن يضلل فلا هادي له። አላህ سبحانه وتعالى የመራው ማንም ያጠመው የለም፣ እርሱ ያጠመመው ማንም የሚመራ የለም ይላል። وأشهد أن لا إله إلا الله وحده لا شريك له፣ ከአንዱ ከአላህ በስተቀር በእውነት የሚመለክ አምላክ የለም ብዬ መሰክራለሁኝ። ለእርሱም ቅንጣት አጋር የለውም ብዬ መሰክራለሁ። وأشهد أن محمدا عبده ورسوله፣ እርሱ ደግሞ ሙሐመድ የአላህ አገልጋይና መልክተኛ ነው ብዬ መሰክራለሁኝ። ይህንና የቁርአን አናቅጾችን ሲሰማ ሰውየው ኢስላም እንዲቀበል ሆነ። ይህን ይመስላል። الإسلام في المدينة፣ እስልምና በመዲና ላይ ይላል ደግሞ ቀጣዩ። ستة سعداء من أهل يثرب كلهم من الخزرج። ستة سعداء 10 እድለኛ የሆኑ ሰዎች፣ ይቅርታ፣ ስድስት እድለኛ የሆኑ ሰዎች من أهل يثرب ከየስሪብ ነዋሪዎች። የስሪብ ማለት የአሁኗ መዲና ነች። የስሪብ ነበር ስሟ። كلهم من الخزرج፣ ሁላቸውም ከኸዝረጅ ጎሳዎች ናቸው። የመዲና ሰዎች የሁለት ጎሳ ልጆች ናቸው ብያለሁ፣ አውስና ኸዝረጅ። እነዚህ ስድስቱ ከየት ናቸው? ከኸዝረጅ። ማን ማን ይባላሉ? እነዚህ ስድስት እድለኛ የሆኑ ሰዎች እስላምን ቀድሞ በመቀበል አስዓድ ብን ዙራራ፣ ዐውፍ ብን አልሓሪስ፣ ራፊዕ ብን ማሊክ አልዕጅላን፣ ቁጥባ ብን ዓምር ብን ሐዲድ ብን ሑደይዳ ወዑቅባ ብን ዓምር ወጃብር ብን ዓብድላህ እነዚህ ናቸው። እሺ፣ جاء هؤلاء للحج፣ እነዚህ ስድስት ሰዎች ለሐጅ መጡ። እንግዲህ በጃህልያ ዘመን እንደለመዱት ሐጅ ሊያደርጉ ከመዲና መጡ። في جملة من جاء سنة 11 من النبوة፣ የነቢያችን صلى الله عليه وسلم የነቢይነት ጊዜያቸው 11ኛው ዓመት ላይ ከመጡት ከነዚያ ሰዎች መካከል አብረው ተቀላቅለው የመጡ ናቸው። كان أهل يثرب يسمعون من اليهود حينما ينالون منهم في الحرب ونحوها أن نبيا سيبعث الآن قد أظل زمانه زمان بعثته فنقتلكم معه قتل عاد وإرم። ተመልከቱ፣ እነዚህ የመዲና ሰዎች፣ የየስሪብ የመዲና ሰዎች አብሯቸው አይሁዶች ይኖሩ ነበር። አይሁዶች ከየት እዚያ መዲና ላይ ተዋልደው ነው ወይ? አይደለም። አይሁዶች ከሻም፣ ከኡርዱን፣ ከፍለስጢን እንዳለ፣ ከእስራኤል ምናምን እንዳለ ጥርግ ብለው የት ሄደው ነበር? መዲና ሄደው ነበር። ለምን ከተባለ የመጨረሻው ዘመን ነቢይ ወደዚች ሀገር ይሳደዳል፣ ሂጅራ ያደርጋል፣ ስደት ያደርጋል የሚል ትንቢት መሰረት አድርገው እዛ ሂደው ይኖሩ ነበር መዲና ላይ። እና ለመዲና ነዋሪዎች በሚጣሉ ጊዜ አይሁዶችና የመዲና ነዋሪዎች አረቦች እንዲህ እያሉ ይፎክሩባቸው ነበር። ምን እያሉ? የመጨረሻው ዘመን ነቢይ የሚወጣበት ጊዜ ቀርቧል፣ አሁን ደርሷል። እርሱ ሲወጣ ከእርሱ ጋር እንሆንና እናንተን እንዋጋችኋለን፣ ድልም እንነሳባችኋለን፣ ከዚያ ከነቢይ ጋር ሆነን እያሉ ይሰሙ ነበር አረቦች መዲና ላይ። አያችሁ፣ أهل يثرب كانوا يسمعون፣ ይሰሙ ነበር የመዲና ሰዎች من اليهود ከአይሁዳውያን حينما ينالون منهم في الحرب ونحوها፣ በጦርነት እንዲሁም በሌላ ነገር ከእነርሱ ላይ በሚደርስባቸው ጊዜ እንዲህ ሲሏቸው ይሰሙ ነበር። أن نبيا سيبعث الآن፣ አሁን በቅርብ ጊዜ አንድ ነቢይ ይላካል። قد أظل زمان بعثته፣ የሚላክበት ጊዜ በእርግጥ አጠልሏል፣ አሁን ደርሷል፣ በቃ ይሏቸዋል። فنقتلكم معه፣ ከእርሱ ጋር እንዋጋችኋለን ይሏቸው ነበር አይሁዶች። قتل عاد وإرم፣ እንደ ዓድና እንደ ኢረም ህዝቦች እነሱን ፈጣሪ እንደ አላህ እንዳጠፋቸው ልክ እኛም ከዚያ ከነቢይ ጋር ሆነ እናጠፋችኋለን። فلما كانوا بعقبة منى مر بهم رسول الله صلى الله عليه وسلم ليلا። እንግዲህ እነዚህ ሰዎች ሐጅ ለማድረግ ወደ መካ መጥተዋል። የመዲና ሰዎች እነዚህ ስድስቱ ሰዎች ልክ ሚና ቦታ ላይ በሆኑ ጊዜ፣ ታውቁታላችሁ መካ ላይ ሚናን፣ እዚያ ቦታ ላይ በደረሱ ጊዜ ነቢያችን صلى الله عليه وسلم በሌሊት ወቅት ላይ በእነርሱ ስር አለፉ።
وهم يتكلمون እነርሱ እያወሩ እነዚህ ስድስት ሰዎች። فلما سمع الصوت ድምፅን በሰሙ ጊዜ ነቢያችን صلى الله عليه وسلم عمدهم እነሱን አሰቧቸው፣ ተከተሏቸው። حتى لحقهم እስኪከተሏቸው ድረስ ታቸዋል አይደል? እስኪከተሏቸው ድረስ። ከዚያ በኋላ ምን ሆነ ከተባለ ተመልከቱ። እነሱን ነቢያችን صلى الله عليه وسلم ተከተሏቸው እነዚህን ሰዎች። وقال من أنتم እናንተ ማናችሁ አሏቸው። قالوا نفر من الخزرج ከኸዝረጅ የሆን ሰዎች ነን አሉ። قال موالي يهود أي حلفاؤهم ከአይሁዳውያን ጋር ቃል ያላችሁ እናንተ ናችሁ አሉ። قالوا نعم አዎ፣ ያው ከእነሱ ጋር አብረው እዛ ስለሚኖሩ። قال أفلا تجلسون أكلمكم ፈቃደኛ ከሆናችሁ ቁጭ ብላችሁ እንደው አላናግራችሁም ምን አሏቸው። قالوا بلى እሺ ችግር የለም አናግረን አሉ። فجلسوا معه ከነቢዩ صلى الله عليه وسلم ጋር ተቀመጡ። فشرح لهم حقيقة الإسلام የእስላምን እውነታ የእስላም ምንነት ገለጸላቸው፣ አብራሩላቸው ነቢ صلى الله عليه وسلم። وتلا عليهم القرآن ቁርአንንም አነበቡላቸው። ودعاهم إلى الله عز وجل ወደ አላህም ጠሯቸው ነቢ صلى الله عليه وسلم። فقال بعضهم لبعض ከፊላቸው ለከፊላቸው እንዲህ አሉ፣ تعلمون والله إنه لنبي الذي توعدكم به اليهود። ይህ እኮ ነው ታውቃላችሁ አይደል አይሁዳውያን ይመጣል ይላካል ብለው ሲገልጹላችሁ ቃል ሲገቡ ማነው ሲዝቱባችሁ የነበረው ያ ራሱ ነብይ ነው ብለው መሰከሩ እነዚህ ሰዎች። فلا يسبقنكم إليه አይሁዳውያን ይሄ በዚህ ነብይ በማመን እንዳይቀድሙን እንመንበት አሉ። فأسرعوا إلى الإسلام ወዲያውም ወደ ኢስላምን በመቀበል ፈጠኑ። ወዲያው ኢስላምን ተቀበሉ እነዚህ ሰዎች። وقالوا እንዲህ አሉ፣ إنا قد تركنا قومنا وبينهم من العداوة والشر ما بينهم እኛ ህዝቦቻችንን ጥለን መጥተናል። በእነርሱና በሌሎች መካከል ያለው ጠላትነትና መጥፎ እምነት እንዳለ ሆኖ فإن من يجمعهم الله عليه فلا رجل أعز منك። እንግዲህ አውስና ኸዝረጅን ለማለት ነው። እነዚህ የኸዝረጅ ሰዎች ናቸው። የኸዝረጅና የአውስ ሰዎች ለመቶ ምናምን ለ120 ዓመት ያክል ጸብ ላይ ነበሩ። ማንም ያስታረቃቸው የለም ነበር። እንግዲህ እኛ ህዝቦቻችንና በሌሎች መካከል በአውስ መካከል ጸብ አለ፣ ጠላትነት አለ። ይህን ጥለን መጥተናል። فإن يجمعهم الله عليك አላህ በአንተ ሰበብ እንደው እነዚህን የተጣሉ ጎሳዎች ሁለት ጎሳዎች አላህ ቢሰበስባቸው አንድ ቢያደርጋቸው فلا رجل أعز منك እንደው ከአንተ የበለጠ የምናከብረው ታላቅ ሰው የለም እና አስታርቅልን እነዚህን ጎሳዎች ብሎ ጠይቋቸው። አስቡት፣ ለ120 ዓመት ያክል በጸብ ላይ የኖረን ትውልድ ነቢ صلى الله عليه وسلم በአንድ ቃል ያስታርቋቸዋል። ከዚያ በኋላ በፍቅርና በሰላም ይኖራሉ። ووعدوه القيام بالدعوة إلى دينه ከዚያም እነዚህ ሰዎች እስልምና ከተቀበሉ በኋላ ወደዚህ ሃይማኖት ሰዎችንም ጥሪ እንደሚያደርጉ ቃል ገቡላቸው ለነቢ صلى الله عليه وسلم ወደ መዲና በሚሄዱ ጊዜ እነዚህ ሰዎች። والمقابلة في الحج القادم በቀጣዩ የሐጅ ጊዜ ደግሞ እንገናኛለን እንመጣለን ብለው ቃል ገቡላቸው ማለት ነው። بيعة العقبة الأولى ወደሚለው እንሄዳለን። ኤፍሬም